ክፍል 1።
እንደሚሞት እያወቅኩ አክመዋለሁ። ሲያየኝ የምገባበት ነው የማጣው። ደግሞ የአስተያየት ክፋቱ፣ አይኑ አለመርገብገቡ፣ በቃ በትኩረት አይቶኝ አይቶኝ ወደ ግድግዳው ዞር ይልና ድምፅ ሳያሰማ እንባውን ያፈሳል። ሊዞር ሲል አውቅበታለሁ። የጎደጎዱ አይኖቹ በእንባ ሐይቅ ይሞላሉ። መጀመሪያ የመጣ ቀን ማንኛውም ሐኪም ለታካሚው መጥፎ ዜና ሊነገር ሲል እንደሚከብደው ቃላቱ እየተናነቁኝም ቢሆን መርዶውን ሳረዳው ትዝ ይለኛል። ቢሮዬ ገብቶ ከተቀመጠ በኋላ እሺ አክራም እንዴት ነህ አልኩ በውሸት ፈገግታ ተለውሰ ነፍሴ። አልሐምዱሊላህ አለኝ። እያልኩ ወረቀቶችን እያገላበጥኩ ሰዓቱን ስገድል ጭንቅ ብሎት ምን ነው ዶክተር ችግር አለ እንዴ አለኝ። አዎ በትክክል ችግር ነበር አልኩት። ለእኔ ትልቁ ችግር በሕክምና ሕይወቴ ውስጥ ታካሚውን ገዳይ በሽታ እንደያዘው ልነግረው ከፊት ለፊቱ የተቀመጥኩበት የመጀመሪያዋ ቅጽበት መሆኑ ነበር። ለሱ ደግሞ ትልቁ ችግር የፈራውን ነገር እውነት መሆኑን ነበር። ሁለታችንም ከፍርሃታችን ጋር ተፋጠጥን። በመጀመሪያ ተረጋጋ አክራም ከማለቴ ከአፌ ነጥቆ እንደፈራሁት ነው አይደል positive ነው አይደል የሚለው ውጤቴ አለና እጅ ላይ የነበሩትን ወረቀቶች መንትፎ ማገላበጥ ጀመረ። ምንም የማለት ወኔ መከነ። በተሰባበረ ልብ የሚያደርገውን ሁሉ አስተውላለሁ። ተፈጥሮ ውብ ነው፣ ውብ። የ28 ዓመት ወጣት። ከወረቀቶቹ መሃል አንዱን አነበበና ቀና ብሎ አየኝ። ድጋሜ ወረቀቱን አየና ዳግም እንደገና እኔን አየኝ። እውነት አይደለም፣ እውነት አይደለም በይኝ ዶክተር አለኝ እንባ እየተናነቀው። ውሸት ነው ብለው ደስ ባለኝ። የሞት ሞቴን ተጣጥሬ ከአንደበቴ አምስት ፊደላትን አወጣሁ። አዝናለሁ አልኩት። አይ አይ አይሆንም፣ ገና አልደከመኝም። እንዴት እንደዚህ ጤነኛ ሁኜ ልሞት እችላለሁ? ዶክተር አንድ ነገር ማድረግ አለብሽ። ገና እኮ መጀመሪያው ደሞዜ ለእናቴ ያሰኛትን አልገዛሁላትም። ገና እኮ ወደፊት ለምወልዳቸው ልጆቼ ያወጣሁትን ስም ማንም አልወሰደውም። ዶክተር፣ የተመረቅኩ መስሎኝ ነበር፣ ለካስ ተረግሜያለሁ አለ። በንግግሩ እዚያና እዚህ እየረገጠ ከልቤ አስለቀሰኝ። አቅፌ ከማባበልና የሸመደድኳትን ምክር ከማቀበል በቀር ምንም ላደርግለት አልቻልኩም። ወዲያው የኤችአይቪ ኤድስ ህሙማን ሕክምና ማዘዣ ጽፌ ሸኘሁት። ዶክተርነቴን ጠልቼው አላውቅም። በዚያች ዕለት ግን ዶክተርነቴን ትልቁ ጠላቴ አደረግኩት። የአክራም ሕክምና የምቆጣጠረው እኔ ሆንኩ። ሆስፒታል በመጣ ቁጥር ከቢሮዬ በር ላይ የኤችአይቪ ኤድስ ህሙማን ክፍል የሚለውን ያይና በልቡ ያነባል። በውስጡም ቢሆን ሲያለቅስ ይታወቀኛል። አንዳንዴ ከቀን ከተለመደው ምርመራ በኋላ እሺ አክራም፣ ዛሬ አሪፍ condition ላይ ነህ፣ ይህ ጥሩ ለውጥ ነው ስለው ስንት ቀን ተጨመረልኝ ማለት ነው ይልና ወሽመጤን ይቆርጠዋል። እባክህን አክራም፣ ስንት ነገር ተባብለን እስኪ ሁኔታህ በጣም ጥሩ ላይ ነህ፣ ነግሬህ የለ እንዴ? መድኃኒቱን በአግባቡ ከወሰድክና የምልህን ካደረግክ ነገሮቹ እንደማይከብዱብህ አልኩት። ዶክተር፣ እስኪ የምትይኝን ሁሉ እንዳደርግ አንድ ነገር ብቻ ተባበሪኝ አለ። እሺ ምን